ሰላም፣ በዚህ ቪዲዮ እንግዲህ ሙሉ የሆነ የተሟላ ህይወት እንዲሁም የተረጋጋና ጥሩ ሰላማዊ ህይወት እንዲኖረን በየቀኑ ራሳችንን የተሻለ ሰው እንድንሆን የሚረዱን ሁለት ነገሮችን እናያለን። እነሱም ይቅር ባይነት፣ ይቅርታ ማድረግ፣ ይቅርታ መጠየቅም ማድረግም፣ እንዲሁም ደግሞ መልካም መሆን፣ ቅን መሆን። እነሱ እንግዲህ integrity እና forgiveness የሚሉትን ለህይወት በጣም በጣም አስፈላጊ የሆኑ የህይወት ቅመሞች ናቸው። ሰላማዊና የተረጋጋ ህይወት እንዲኖረን የሚያደርጉ። ሰላም ውድ ቤተሰቦች እንዴት ናችሁ? እንግዲህ በሌላ ቪዲዮ በድጋሚ ተገናኝተናል። ለማታውቁኝ በጸሎት እባላለሁ። ቤተሰብ ያልሆናችሁ ይህን channel subscribe በማድረግ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ ይህን ቪዲዮ ማየት ከመጀመራችሁ በፊት like በማድረግ ጀምሩ እላለሁ። እንግዲህ ሀሳቤን ከመጀመሪያ በፊት ውድ የቻናሌ ቤተሰቦች፣ የኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ እንኳን ለታላቁ ጾም ለአብይ ጾም አደረሳችሁ እላለሁ። አደረሰን አደረሳችሁ። እንግዲህ መልካም ነገር የምናይበት፣ የበረከት ጥሩ ነገሮችን የምንሰማበት፣ ፈጣሪያችን ፊቱን ወደኛ የሚያዞርበትና መልካም የሆኑ ነገሮች የሚከናወኑበት የሚደረግልን ጊዜ ያድርግልን። በሰላም እንዳስጀመረ በሰላም ያስፈጽመን። በዛሬ ቪዲዮ እንግዲህ የምናየው ስለ መልካምነት፣ ይቅር ባይነት፣ ቅን መሆን፣ እነዚህን ሀሳቦች በጣም ለህይወታችን አስፈላጊ ስለሆኑ አጠር አድርገን እናያለን ማለት ነው። ስለዚህ subscribe እያደረጋችሁ ተከታተሉኝ እላለሁ። እንግዲህ ምንድነው በህይወታችን በየትኛውም የኑሮ ደረጃ ብንሆን፣ ተማሪም ሆነ ሰራተኛ፣ በፍቅር ግንኙነት ውስጥ ሆነ እንዲሁም በትዳር ውስጥ በጣም ይቅር ባይነት፣ ይቅርታ መጠየቅ እንዲሁም ይቅርታ ማድረግ በጣም ትልቅ ነገር ነው እና ሰላማዊ ህይወት፣ የተረጋጋ ህይወት እንዲኖረን ያደርጋል። ያሉን የስራም ሆነ የፍቅር ግንኙነቶቻችን environment ኡ ደስ የሚል፣ በደንብ ተረዳድተን ይቅር ብለን more እንግዲህ ከእግዚአብሔር ማንም ሰው እንደየእምነቱ ከፈጣሪው ጋር ያለውን strong የሆነ connection ለመፍጠር ወይም ጠንካራ ግንኙነት እንዲኖር መጀመሪያ በሱ በአምሳሉ የፈጠረውን አጠገቡ ያለውን ሰው መበደል ማስቀየም የለበትም ማለት ነው። ስለዚህ ይሄ ይቅርታ ማድረግ አንድ ሰው በህይወቱ ምን ይጠቅመዋል ቢባል personal development ላይ ይጠቅመዋል ወይም የግል እድገቱ ላይ ይጠቅመዋል ማለት ነው። እንዴት ሊጠቅመው ይችላል? ለምሳሌ ከአንድ ሰው ጋር ማለት ቅያሜ ኑሮት በውስጡ የሆነ ነገር ኑሮ ሙሉ ትኩረቱን ሰጥቶ መስራት የሚገባውን ነገር ስለሌላ ሰው እያሰበ productive የሚሆንበትን time ያሳልፈዋል ማለት ነው። ጥሩ ነገር መስራት የሚችልበትን፣ የተሻለ ነገር ሊሰራበት የሚችለውን ባልሆነ ነገር ላይ ያጠፋዋል ማለት ነው። የውስጥ ሰላምን ይረብሻል። አንድ ሰው የውስጥ ሰላም ከሌለው ደግሞ አእምሮ በትክክል ሊሰራለት አይችልም እና የተሻለ ነገር ባስቀመጠው ሰዓት መስራት አይችልም። ይሄ ደግሞ የግል እድገቱንም ስኬቱንም ያበላሽበታል ማለት ነው። ዛሬ የተሻለ ነገር ካልሰራ አንድ ሰው፣ እንግዲህ ይሄን ቀን ባርኮ ቀድሶ እንግዲህ ለሁላችንም አዲስ chance ነው፣ አዲስ ቀን አዲስ chance ነው። ይሄ እስከተሰጠን ድረስ በአግባቡ ተጠቅመንበት ሰርተንበት ያው ነገ ተስፋ ነው። ግን ይችን የተሰጠችንን ደስተኛ ሆነን ያለንን ጊዜ ተጠቅመን አካባቢያችን ላይ ያሉት ሰዎች ጋር ጥሩ ግንኙነት ኑሮ ብናልፍ ጥሩ ነው። ምክንያቱም ማንም ሰው ስለ ነገ በአምላኩ ላይ ነው ተስፋው እንጂ ነገ እንደምንነሳ እርግጠኛ አንሆንም። ማናችንም ካጠገባችን እንደሚሄድ አናውቅም። በተቻለን መጠን ብዙ ነገሮች ሳያልፉ በተሰጠን በቆምንበት ቦታ ይቅርታ ማድረግ ላለብን ማድረግ፣ ማንም ሰው ይሁን በተቻለን መጠን ቢሆን ቢሆን እና የዛ የ maturity level ላይ ብንሆን ሳንጠብቅ ለበደልነውም ለበደለንም ይቅርታ እያደረግን ብንሄድ ብናስተካክል ጥሩ ነው። እኛም ብንሆን መንገዳችን የተስተካከለ ድንገት ያኛውም ወገን ሊጠራ ይችላል፣ እኛም ልንሆን እንችላለን የምንጠራው ነው። ግን ነገሮችን የግድ በህይወት ኑረን ሰላማዊ የሆነ ህይወት ለመገንባት ብቻ ሳይሆን ቂም ጥሩ ነገር ስላልሆነ መልካም ነገሮችን ተነጋግረን ሰላም የሆነ ብትችሉ እንግዲህ ከሁሉም ሰው ጋር በሰላም ተግባብታችሁ ኑሩ እስካለ ድረስ ጥሩ ነገር ይፈጥራል፣ መልካም ነገር ያደርጋል። ይቅርታ ማድረግ፣ ይቅርታ በጣም ታላቅ ነው፣ ትልቅ ነገር ያደርጋል በህይወታችን እና ይቅር ባይ እንሆን። ምንም ነገር ሳይረፍድ በቆምንበት በዛች በተሰጠን ጊዜ ነገሮችን ለማስተካከል እንሞክር። ሰላም ያለው ህይወት፣ የተረጋጋ ህይወት እንዲኖረን፣ ከአምላካችን ጋር ትክክለኛ ግንኙነት እንዲኖረን፣ በተከፈለ ልብ ሳንሆን፣ እኛ እንኳን ቂም አልያዝንም፣ ምንም የያዝነው ነገር የለም ብለን፣ ምንም እንኳን ልባችን ሙሉ ነው ብለን ብናስብ በእኛ ምክንያት የሚያለቅስ የሚያዝን ሰው ካለ እንዴትም ብሎ ሙሉ ሊሆን አይችልም። የሚጸለየውም ጸሎት ሆነ የሚሰጠውም ነው የሚደረገው መልካም ነገር ምናልባት ሊጠፋብን ስለሚችል በተቻለ መጠን ይቅር ባይ መሆን መቻል አለብን። ሁላችንም በተቻለ መጠን የይቅርታ ልብ ሊኖረን ይገባል። ሰላማዊ፣ የተረጋጋ፣ ደስ የሚል productive እንድንሆን ነገ እንግዲህ በየጊዜው አዲስ chance እስከተሰጠን ድረስ በህይወታችን የተሻለ ነገርን ለመስራት እንትናችን አእምሯችን ሳይከፋፈል ልባችንም ሳይከፋፈል ለምንፈልገው ነገር፣ ላስቀመጥነው ዓላማ፣ ላስቀመጥነው ጎል፣ ለግባችን በተሰጠን ጊዜና ባለን resource በደንብ ተጠቅመን የምንፈልገው ነገር ለማሳካት በተቻለን መጠን ሙሉ ማድረግ አለብን። ራሳችንን ሙሉ፣ ያው የሰው ሙሉ የለውም፣ አሉ ብዙ ስህተቶች እየሞከርን መሳሳትና ግን በቀላሉ ማለፍ በምንችለው ነገር መሳሳት ጥሩ አይደለም እና ይቅር ባይ መሆኑ፣ ያው እንግዲህ ሁሉም ሰው እንደየእምነቱም ሲጾምም ምንድነው ትልቁ ነገር ቂም ይዞ መጾም መጸለይ እንትንም ስላልሆነ ከግል ህይወታችንም ጋር በጣም ትልቅ አስተዋጽኦ ስላለው ይቅርታ ማድረግ በጣም አስፈላጊ ነገር ነው። ሲቀጥል ደግሞ መልካም መሆን፣ ቅን መሆን፣ ይሄ integrity የምንለው ማለት ነው። ቅን መሆን፣ በተቻለን መጠን እውነት እውነት ነገር ማድረግ፣ የተግባር ሰዎች መሆን፣ በስነ ምግባር የታነጽን ሰዎች መሆን፣ ትልቅ እነዚህ ነገሮች እኛ ጋር ያሉት character ኣችን ላይ ትልቅ ነገር ስለሚቀይሩልን ህይወታችን ማንም ሰው ህይወቱ ላይ እነዚህ ነገሮች ቢለማመድ፣ ምንም ነገር ሳይጠብቅ ቅን መሆን፣ ነገሮችን እየመረመሩ እያስተዋልን ግን ቅን ስንሆን መንገዳችንም የተስተካከለ ይሆናል። በተቻለን መጠን ማንም ሰው መልካም መሆን ነው በቃ ያለብን፣ እንደዛ ነው። ሳንሰስት ምንም ነገር ሳንጠብቅ ነገ ይመለስልናል ይደረግልናል ብለን ሳይሆን ባለን ነገር እኛንም የሚያስደስተን አምላካችንን የሚያስደስት ነገር እከሌ ያደርግልናል ብለን ሳይሆን ምንም ነገር ሳንጠብቅ expect ካደረግን ከባድ ስለሚሆን ይደረግልኛል ብሎ የሚያደርግ እንግዲህ expectation crisis ይኖራል። ያው ራሳችን ያልሆነ depression ብዙ ተያያዥ ነገሮች ስላሉት personal growth ኣችን እንዲሁም development ኣችን ላይ ችግር ስለሚፈጥር መልካም መሆን፣ ቅን መሆን፣ ያለንን ማካፈል በተሰጠው እንግዲህ ብዙ በረከትን ያመጣል። በተቻለ መጠን እንግዲህ በዙሪያዬ ሲያደርጉት ካየሁት ከተማርኩት መልካምነት ዋጋው ትልቅ ነው። ይቅር ባይነት በጣም ዋጋው ትልቅ ነው። ከአምላክ ጋር ያለው እንትን ትልቅ በረከትን ያመጣል። ሁሉም ነገር ሳይረፍድ በጊዜ ባለን በተሰጠን ብዙ ነገር አይደለም እኮ፣ ሰው ከተረፈው ብቻ ሳይሆን ከጎደለው መልካም ከሆነ ያካፍላል። የመስጠት ህይወት የደስታ ህይወት ስለሆነ ምንድን ነው አንድ ሰው ቅን ሲሆን መልካም ሲሆን ውስጡም ይደሰታል። ውስጡ በደንብ ሲደሰት ደግሞ motivate ይሆናል። የሆነ ነገር ለመስራት በጣም ተነሳሽነት ይኖረዋል፣ ደስ ይለዋል። የደስታ ህይወት ደግሞ በደንብ ለሚፈልገው ነገር ሀሳቡን ጥቅልል አድርጎ መስራት ይችላል። ራሱን መቀየር ይችላል። Character ኣችን ላይ ይጋባል። በነገራችን ላይ ቅን ሆኖ መልካም ስንሆን የሚሰጠን ለኛ የውስጥ ደስታ የሚፈጥረው ስሜት የደስታ ስሜት አጠገባችን ላለው ሰው ይጋባል። ደስታ ይጋባል። የእውነት የሚደሰት ሰው ደስታው ይጋባል። ለትዳር አጋራችን፣ ፍቅር ከሆነ ለፍቅረኛችን፣ የስራ አካባቢ ከሆነ በስራ ቦታችን ላለው ይጋባል ማለት ነው። ጥሩ የሆነ environment ደግሞ productivity ን ይጨምራል ማለት ነው። እና እንግዲህ ለባለ ትዳሮችም ሆነ ለወደፊት ፕላናቸው በአንድ ሆኖ መልካም ሆነው ያለው ነገር መግባባት ካለ፣ መተሳሰብ ካለ ለአንድ ዓላማ ነው የሚሰሩት። እንዴት ማደግ እንዳለባቸው፣ ራሳቸው እንዴት ማሻሻል እንዳለባቸው፣ እሷ ሚስት ራሷን በደንብ ስታሻሽል፣ ባልም ራሱን ሲያሻሽል ወደሚፈልጉት በጋራ መድረስ ወደሚፈልጉበት የስኬት እንትን ያደርሳቸዋል ማለት ነው። እና ልብ ሙሉ ሲሆን፣ ይቅር ባይ ሲሆን፣ ንጹህ ሲሆን፣ መልካም፣ ቅን፣ ሀቀኛ፣ ታማኝ ስንሆን እነዚህ ነገሮች በህይወታችን ትልቅ ሚና ነው የሚጫወቱት እና የተሻለ ነገርን መስራት እንችላለን። ራሳችን ላይ በየጊዜው በየቀኑ የምንሰራው የግል እድገታችን ላይ ትልቅ አስተዋጽኦ አላቸው። እና በተቻለ መጠን ልምዱ ከሌለን ከዚህ በፊት ሁሉም ነገር በልምምድ ነው። ህይወት መቼም ሁሉ በአንዴ እንትን አይባልም። እና ከዚህ በፊት እንደዚህ አይነት የመስጠት ህይወት፣ ይቅር የማለት ከሌለን፣ ቅን የመሆን፣ የማካፈል፣ መልካም የመሆን እንትን ከሌለ ምንም ዛሬ ያልረፈደ መጀመር ይቻላል ማለት ነው። አንድ ተብሎ ነው ሁለት የሚባለው እና ሁሉንም ነገር አሁን ከተሰጠን ጊዜ ከዛሬ መጀመር ይቻላል። ይሄን በምናደርግ ጊዜ ሁልጊዜ በየቀኑ ራሳችን ላይ የተሻለ ነገር እየሰራን እንሄዳለን። ራሳችንን በየጊዜው ባሻሻልን ቁጥር የምንፈልገውን ነገር ባልተከፈለ ልብና focused ሆነን productive በሆነ አእምሯችን የተሻለ ነገር ሰርተን የምንፈልገውን ያስቀመጥነውን ግባችንን ማሳካት እንችላለን ማለት ነው። እና በተቻለ መጠን ለ character ኣችን በጣም አስፈላጊ ነገሮች ስለሆኑ እነዚህ integrity and forgiveness በጣም አስፈላጊ ነገር ነው። ማንም ሰው በየትኛውም የእድሜ ክልል ይሁን ወላጆች ለልጆቻቸው መልካምነትን በተግባር ማሳየት፣ ይቅር ባይነትን በተግባር ማሳየት። ያው እንግዲህ አንድ ሰው single ይሆናል፣ ሲያገባ ቤተሰብ ልጅ ሲኖር ከዛ እያለ እየሰፋ አካባቢውም ከዛ ሀገር ነው። ስለዚህ ብዙ ነገሮች ያው ከአንድ ከግል ከራስ ስለሆነ የሚጀመሩት በተቻለ መጠን የተሻለ ነገር እንስራ። ምንም ነገር በዚህ ምድር የምናደርገው ያው ለራሳችን ነው። ይከፍለናል፣ መልሶ ይከፍለናል። ምንም በጊዜው መልካም መሆን ምንም እንትን የምርጫ ጉዳይ ነው። ቅን መሆን የምርጫ ጉዳይ ነው። አሉ አማራጮች። የተሻለውን የመምረጥ የኛ መንገድ ነው። የተሻለውን የመከተል የኛ ምርጫ ነው እና የተሻለውን ነገር እንምረጥ። እንግዲህ ምንድነው እግዚአብሔር ፈቅዶ ሁሉንም አስተካክሎ በተሻለ መንገድ የተሻለ ቦታ እንድንገኝ እንደ ሰው የድርሻችንን እንወጣ። ከዛ ደግሞ እኛ ማስተካከል መለወጥ በማንችለው ነገር ላይ ባንጨናነቅ፣ ሁሉም ሰው እንደ ሰው ኃላፊነት አለን። የግላችንን ኃላፊነት መወጣት፣ ከኛ በላይ የሆነውን ደግሞ ያን የሚመለከተው አካል አለ፣ ማድረግ ሁሉም ማድረግ የሚችል አካል አለና ለሱ መስጠት አለብን ማለት ነው። ስለዚህ ሁልጊዜም መልካም እንሆን፣ እንዳይረፍድብን፣ ምንም ነገር ለማድረግ እንዳይረፍድብን። ይቅርታ ማድረግ ካለብን ይቅርታ በጊዜ ምንም ነገር ሳያልፍ። ሰው ካለፈን በኋላ እከሌ እንዲህ ነበረ፣ እከሌ እንዲህ ነበረች ምናምን ይሄ ምንም አይሰራም። በህይወት እያለን መጠቃቀም፣ መደጋገፍ፣ የደስታ ስናካፈል የደስታ ህይወት ስለሆነ ሁሉም ነገር ካለፈ ነበር ከማለት ሆነን ለመገኘት የተሻለንን እናድርግ፣ በጋራ እንስራ። ሀሳብ አስተያየታችሁን የሀሳብ መስጫ ቦታው ላይ አስቀምጡልኝ። እንግዲህ በሚቀጥለው በሌላ ቪዲዮ እንገናኛለን። በተቻላችሁ መጠን ይህን ቪዲዮ ይጠቅማል ብላችሁ ለምታስቡት share አድርጉልኝ። Comment በማድረግ የተሻለ ነገር መስራት፣ ይሄን ነገር እንዴት ታየዋለሽ የምትሉት ነገር ካለ ሀሳብ መስጫ ቦታው ላይ comment section አስቀምጡልኝ። Like፣ share፣ subscribe ማድረግ እንዳትረሱ። አበረታቱኝ። የተሻለ ነገር እንሰራለን። በተሻለ ቪዲዮ በሚቀጥለው እንገናኛለን። መልካም ጊዜ ይሆንላችሁ። ስለተከታተላችሁኝ በጣም አመሰግናለሁ። መልካም ጊዜ ለሁላችሁ።